ሰሞኑን እንግዲህ አርቲስት ገነት ከነ ባለቤቷ ከቀድሞ ባሏ ጋር ሰይፉ ፋንታሁን ላይ ከቀረበች ጊዜ ጀምሮ እንግዲህ ብዙ ሰው የተለያየ ነገር ይናገራል። ከዚህ መካከል እንግዲህ መምህር ታዬ ቦጋለም የራሱን ሀሳብ አስተያየት አስቀምጧል። የእውነት የእሱ ሀሳብ አስተያየት እኔ ራሴ እደግፈዋለሁኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ዳርቻ በሀገር ውስጥ በውጭም ያላችሁ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like፣ ሀሳብ አስተያየት እያስቀመጣችሁ አበረታቱኝ። ለምታበረታቱኝ ደግሞ እጅግ አድርጌ አመሰግናለሁ። እንግዲህ የምንወዳት የምናደንቃት በተለይ በሞጋች ድራማ እንዲሁም በሰው ለሰው ድራማ በተለያዩ ድራማዎች የምናውቃት አርቲስት ገነት ባለፈው ሳምንት አካባቢ ሰይፉ ፋንታሁን ላይ ከቀድሞ ባሏ ጋር እንግድነት አቅርቧቸው ነበረ። በዛ በቀረቡበት በብዙ social media ላይ በነገራችን ላይ ቀርበዋል። በብዙ ጊዜ አነጋጋሪ ሆነዋል። ግን በአንድ ፊት እሱን ደግፋችሁ እሷን የምትዘበዝቡ፣ በአንድ ፊት ደግሞ እሱን ደግፋችሁ እሷን የምትናገሩ ሰዎች ማለት ነው። በማያገባን ውስጥ ባንገባ አሪፍ ነው። በእርግጥ መምህር ታዬ ቦጋለ ሁሉን ነገር ቁልጭ አድርጎ ገልጾታል፣ እንደ እውነቱ ማለት ነው። ግን እነዚህ ሰዎች ያው የእነሱም እንዲታረቁ የምትፈልጉ አላችሁ፣ ልጆቻቸው ጭምር ማለት ነው። ሁላችንም እንፈልጋለን እንደ እውነቱ። ግን ደግሞ እሷ ወይም እሱ አይሆንም ካሉ እኛም በምንም አይነት ነገር ምንም ብናደርግ መቀየር አንችልም። በቃ እነሱ በቃን ብሎ በተስማሙበት መንገድ ቀጥለዋል። አሪፍ ነው። ከጥላቻ ወጥተው ከአብራካቸው የተገኙትን ልጆች በአንድ ላይ ሆኖ ማሳደግ የተሻለ ነው። ግን ደግሞ እሷን በአንድ በኩል በጣም የምትሳደቡ comment በተለይ ኧረ በስመ አብ፣ እሱንም እንደዛው አንተን ያለፈ ታሪካችን እኮ አለፈ። ለምሳሌ እሱ ከሆነ እየበደላት ያ ታሪካቸው አልፏል። ያ ታሪክ ተቀይሮ ዛሬ ሌላ ነው። ሁላችንም እኮ የራሳችን ደካማ ጎን አለን። ሁላችንም ደካሞች ነን። ሁሉም ሰው አይበድልም ማለት አይደለም። በእያንዳንዳችን ዘንድ ጎደሎ አለ። ጠንካራ ጎን እንዳለን ሁላ ደካማ ጎንም አለን። ስለዚህ ብንችል በቃ ዘም ካልቻልን ደግሞ አለመሳደብ፣ በጎ በጎ ነገር ብንናገር ጥሩ ነው። በቃ ከኛ ከአንደበታችን መልካም ነገር ብንናገር ማለት ነው። እና በጣም እየገረመኝ ነበር እንዳለ የሆነ ሰዓት የሆነ ነገር ሲፈጠር ያንን ነገር ተከትለን ሸው እንላለን። ስለዚህ እያንዳንዳችን የራሳችንን ጎዶሎ፣ የራሳችንን ድክመት፣ የራሳችን መጥፎነት አስቀምጠን ስለዛ ሰው እኔ አውቃለሁ በቃ ያ ሰው እንደዚህ አድርጎ ነው፣ እሷ እንደዚህ አድርጋ ነው የተለያዩት፣ በዚህ ምክንያት ነው የተለያዩት፣ ጭራሽ ያልሆነ ያልታሰበ ነገር ማለት ነው። ስለዚህ እኔ ምላሽን የፈለግኩትኝ ከኛም በመሳደባችን ወይ ደግሞ እሷን ዝቅ ወይ እሱን ከፍ በማድረጋችን ወይ ደግሞ እሱን ከፍ እሷን ዝቅ በማድረጋችን እነሱ ምንም የሚጠቀሙትም የሚጎዱትም ነገር የለም። በቃ አብዛኞቻችሁ ደግሞ የነሱ የልጆቹ አሳዝናችሁ ለልጆቹ በቃ ልጅ ከእናት ከአባቱ ጋር ሲያድግ በጣም ደስ ይላል። አንድ ላይ እናት አባት አንድ ላይ ሆኖ የሚያድግ ልጅ እና አባቱ የእናቱ ተለይቶ የሚያድግ ልጅ አንድ አይደለም፣ እንደ እውነቱ ማለት ነው። ግን እንዲታረቁ የምትፈልጉ አላችሁ። እኔም ቢታረቁ አንድ ላይ ቢሆኑ እንደ ቀድሞ ባልና ሚስት ቢሆኑ በጣም ደስ ይለኛል። ግን ደግሞ ብዙ ሰው ጠይቆናል ብለዋል። እነሱም ደግሞ አርቲስት ገነትም እንዲሁም ባለቤቷ ደግሞ በቃ ብዙ ከአንድ ሁለት ሶስት ጊዜ ያለውን ነገር ተናግረዋል። ከዛ በኋላ ባይናገሩ ዝም ቢሉም የተሻለ ይሆናል ማለት ነው። እና እንትን እያልኩ ነበር የእውነት የመምህር ታዬ ቦጋለን ስሙት ሙሉ በጣም ትክክለኛ ለሁላችንም አስፈላጊ የሚሆን ለሁላችንም ገንቢ ይሆን ከምክር አዘል ጭምር ነው። ግልጽ አድርጎ በእነሱ ላይ ሀሳብ አስተያየት ያስቀመጠው እንዲሁም ደግሞ የነበሩ በቃ ያኛን የኮመንቶች እንደገና ደግሞ ሰዎች የሚጽፉትን በቃ ጭራሽ እኛ እየተከፋፈልን እንደሆነ ጭምር ያስረዳዋል ማለት ነው። እና ሁላችንም ቆም ብለን ራሳችንን ብናይ ከራስ ነው መጀመሪያ ሰውን ለማረም መጀመሪያ ራሳችን መታረም አለብን ብዬ አምናለሁ። ራሴን ሳላርም ሰውን ላርም ማለት አልችልም ማለት ነው። ሌላ ሁለተኛ ቪዲዮ እንግዲህ ሰሞኑን ያው ታውቃላችሁ ጽጌና ዳኒ እንዲሁም ደግሞ አብርሽና ሩታ በአንድ ላይ ሆነው እያደረጉ ያሉት ነገር በጣም ከእለት እለት እየባሰ ነው። ጽጌ ጭራሽ ስም ለምን ቀየርክ? እኛ በእኛ እኛ ቀንታችሁ ነው። እንደውም ቅናት የሚያስመስለው እንደእውነቱ ጽጌ አንቺን እንደቀናሽ ነው የሚያስመስልብሽ። ማንም ሰው የፈለገውን ስም መቀያየር ይችላል፣ መብቱ ነው። ያንቺን እስካልነኩብሽ ድረስ በአንቺ ስም ቢጠሩ መብታቸው ነው። ምክንያቱም አንቺ ብቻ ወይ ደግሞ የእናንተ ዩቱብ ብቻ ጽጌ ምንድን ነው ዳኒ ሮያል ነው ምናምን የሚባለው የእናንተ ቻናል ቢቀያይሩ ምንም ብሉ እነሱ መብታቸው ነው። እነሱ ይጠቅመናል፣ እኛ በዚህ ብንጠራው ደስ ይለናል ካሉ መብታቸው ነው። እና ከኛ ቀንታችሁ ነው እኛን ስም ምንድን ነው ግሬስ አብርሽ ኤቢ ግሬስ ብላችኋል ብላ ስትናገር ነበር። እንዲሁም ገና መቼ ትናንትና ነበረ ቪዲዮ ስራ ላይ ያልኩትኝ ስላልተመቸኝ ነው። እና እረፉ። ቅናት፣ ምቀኝነት የትም አያደርስም። መተባበር፣ መረዳዳት በቃ በአንድ ላይ በህብረት ቢታደግ ነው ደስ የሚለው። ስለዚህ የዚህ ጋር እነሱ ሳይሆን የቀኑት አንቺ የቀናሽ ነው ያስመሰለው በዛ ንግግርሽ ወይ ደግሞ በዛ ቪዲዮ ላይ ማለት ነው። ስለዚህ አሁንም እስከ መቼም ድረስ እንደማንፋታቸው ተናግራችኋል። እንግዲህ ያው አንድ ሰው መጥፎ ነገር ቢቆፍር የቆፈረው ጉድጓድ ለሱ ነው የሚሆነው። እናንተ አብርሽና ሩታ እንግዲህ ቀጥሉ፣ ጉዟችሁን ወደፊት አድርጉ፣ ስራችሁን ስሩ። እነሱ በእናንተ ላይ የሚያመጡት ነገር የለም። እንዲያውም በበለጠ ያጠነክራል። ነገሮች አልጋ ባልጋ ሆኖ ከሄዱ እንድንሰንፍ ነው የሚያደርገን፣ እንድንጠነክር አይረዳንም ማለት ነው። ስለዚህ መከራና ፈተና ጥሩ ነው። ከቻላችሁ ከዚህ በላይ በቃ ቀልድም ሆነ ምንም ሲበዛ ይከብዳል። ስለዚህ ቆም ብላችሁ አስባችሁ ነገሮችን አስተካክሉ። እናንተ እንግዲህ የጽጌና ዳኒ ለውስጥ ያስገባቸው ነገር ያው እንግዲህ የጽጌ ቻናል በመዘጋቱ ነው። ቻናል ደግሞ እንግዲህ ባላሰብነው ባልጠበቅነው መንገድ ይዘጋል። ሰው ያንን ሰው ነው ብሎ መጠርጠርም ተገቢ አይደለም፣ ምንም አይነት ማስረጃ ሳይኖረን ማለት ነው። እና በቃ ቻናላችሁ ፈጣሪ ለእናንተ ካለው ይመለሳል፣ ካላለው ደግሞ ምንም አይነት ነገር ብትጥሩ የሚመለስ ነገር የለም። እግዚአብሔር ያለው ብቻ ስለሚሆን ማለት ነው። እንግዲህ የዛሬው ቪዲዮ እንግዲህ ያሳያችሁ አገሬ ጤፍ አጨዳ እየታጨደ ጤፍ እያጨድን ነው። በጣም ደስ ይላል። ጤፍ ደርሷል። ስንዴ አልቆ አሁን እንግዲህ ጤፍ እየታጨደ እየተወቃ ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በእውነት ሀገር ሰላም ሲሆን ነው ለሁሉም ነገር ደስ የሚለው። ሁላችንም ለሀገራችን ክርስቲያኖች በጸሎታችሁ፣ ሙስሊሞች ደግሞ በዱዓችሁ ሀገራችን አትርሱ። እንግዲህ ወንድሞች ጤፍ እያጨዱ ነው። እንግዲህ ጤፍ የምትፈልጉ በነፃ ያደርስላችሁ ማለት ነው። አሁን በዛሬ ኑሮ ውድነት በነፃ። ለማንም ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ፣ አበረታቱኝ። ይሄንን ነው እንግዲህ የምናገረው። ካጠፋው ካስከፋው sorry ብያለሁ ማለት ነው። ወዳችኋለሁ።